Then an evil spirit of the Lord፣ የአምላክ መጥፎ የሆነ evil የሆነ satanic የሆነ መንፈስ ከአምላክ ወጣ ይላል። Came upon Saul አለ while he was sitting in his house with his spear in his hand አለ። And አሁን ጥያቄው ምንድነው? ይሄ ከማን ነው የወጣው ነው ይሄ መንፈስ? መልስልኝ።
አሁን ከእግዚአብሔር ዘንድ ክፉ መንፈስ መጣበት ነው የሚለው።
ከማን ነው የወጣው? እኮ ከማን ነው የወጣው?
ከእግዚአብሔር ዘንድ።
ዘንድ የሚል ነገር Then ጥያቄ የማን ነው?
ለምንድን ነው የላከበት ነው?
Satanic የሆነ መንፈስ ከማን ነው የወጣው?
As you wish ማለት እንደዛ ማብራራት ትችላለህ አንተ።
እኔ አይደለም ያልኩት፣ ይኸውና ይኸው።
አድምጠኛ please፣ እኔ ልናገር። መጽሐፉ በአውዱ መሰረት እሺ ያነብልሃለሁ። እንደ ቁርአን አይደለም። አንድ በአንድ የሚፈታ እንትን አይደለም። ከእግዚአብሔር ዘንድ ክፉ መንፈስ
ከማን ነው የወጣው? መጀመሪያ ከማን እንደወጣ ንገረኝ።
ክፍሉን በአውዱ መሰረት እናንብበው።
እናነበዋለን፣ ችግር የለውም። ከማን ነው የወጣው መንፈስ?
እንዳወራ አልፈቀድክም።
መጀመሪያ ይሄን መልስልኝ፣ ችግር የለውም ታብራራለህ። ከማን ነው የወጣው ይሄ መንፈስ?
ቁጥር 9፣ ነገር ግን ሳኦል ጦሩን ይዞ
ከማን ነው የወጣው ይሄ መንፈስ?
ቆይ ይሄው ላነብልህ ነው። ከእግዚአብሔር ዘንድ ክፉ መንፈስ መጣበት።
ኦ፣ ከማን ዘንድ ነው የመጣው?
ከእግዚአብሔር ዘንድ ይላል።
ኦ፣ ስለዚህ እግዚአብሔር ዘንድ ክፉ መንፈስ አለ። እግዚአብሔር ይኸው የእሱ መንፈስን እያየን ነው ማለት ነው። አየህ፣ የእግዚአብሔር መንፈስ ይሄ ነው።
ማለት
አራት ነጥብ አለቀ።
Okay ማለት ትችላለህ።
እግዚአብሔር አራተኛ መንፈስ አለው። አራተኛው መንፈስ an evil መንፈስ ነው። ይኸው።
እንግዲህ አንተ ማለት ትችላለህ። መጽሐፉ ላይ ነው
ይኸው እያለ ነው እኮ። ከማን ዘንድ ነው የመጣው መንፈሱ ንገረኝ።
እስቲ እናንብበውና በአውዱ መሰረት
እኮ ከማን ዘንድ ነው የመጣው ንገረኝ መንፈሱ።
ከእግዚአብሔር ዘንድ ይላል እኮ።
በቃ አለ። እግዚአብሔር ዘንድ የሚመጣው መንፈስ ሶስት፣ አንደኛው አለ፣ ይኸው አየን እኮ አለቀ። ከእግዚአብሔር ዘንድ መጣ ይላል መንፈሱ።
እሺ ኢብሪሽ፣ ከእግዚአብሔር ዘንድ የመጣው መንፈስ፣ እሺ አድምጣ። ከእግዚአብሔር ዘንድ የመጣው መንፈስ የእግዚአብሔር መንፈስ ቅዱስ ነው or ከየት ተልኮ ነው? ማን ነው?
ይኸውና ከእግዚአብሔር የመጣ መንፈስ እኮ ነው አለቀ።
አድምጠኝ።
የት ሄደህ እኮ?
አነበብኩልህ ትርጓሜው አማርኛው እንደዛ ነው የሚለው።
አለቀ።
ላንብብልህ።
በቃ እኮ መንፈስ ከእግዚአብሔር ዘንድ ነው የመጣው መንፈሱ አለን። ጨረስን። በቃ እግዚአብሔር ዘንድ ያለ መንፈስ ይሄ ነው።
እሺ ጨረስን። በቃ እንዳወራ ስላልፈቀድክ ነው።
አሁን ወደ ኢየሱስ አምላክ መሆኑን ታሳኛለህ ከይቅርታ ጋር?
በደንብ።
አሳየኝ። እሺ።
እሺ።
አያችሁ፣ በነገራችን ላይ ማለት ነው። ሂድ ቀጥለሽ ቶ አላወራም ብዙ፣ ቀጥል።
አይ ስላላስወራኸኝ ነው እንግዲህ እኔ እንዳብራራ ስላልፈቀድክልኝ።
ኢየሱስ አምላክ መሆኑን አሳየን ነው። ኢየሱስ አምላክ መሆኑን አሳየን።
አንተ እግዚአብሔር ምንድነው አጋንንት ነው evil መንፈስ ነው እያልከኝ
ይኸው በመረጃ ላይ ነው። ከእግዚአብሔር ዘንድ የሚመጣው መንፈስ an evil spirit of Lord ነው። An evil spirit of the Lord።
ይኸውልህ አማርኛውን ትርጓሜው እያነበብኩልህ ነው።
እኔ ትርጓሜ ያለው ያው
Please እሺ አድምጠኝ። አንተ መጽሐፉን እያስገደድከው ነው፣ የማያስበውን ሐሳብ እያስገደድክ ለራስ መጠቀም ትችላለህ። You can go ብያለሁ። በዛ መንገድ መሄድ ትችላለህ። አማርኛውም ትርጉም አንተ እንደምትለው ተጽፏል። ከእግዚአብሔር ዘንድ ክፉ መንፈስ ወጣ ነው የሚለው፣ ላከበት ነው የሚለው። So ለምን ተላከበት? ማን ነው ያ ክፉ መንፈስ የሚለው መጽሐፉን ሙሉን ማንበብ ያስፈልጋል ማለት ነው።
በቃ አሁን ችግሩ ከየት ነው? ፊልጵስዩስ ይሄ ከእግዚአብሔር ዘንድ መጥቷል አይደል?
ጨረስኩ ጨረስኩ።
ቆይ ከእግዚአብሔር ዘንድ መጥቷል ወይስ አልመጣም?
ጨረስኩ። አሁን No፣ ጨረስኩ አልኩ። እሱን ጨረስን። ኢየሱስ እሱ አምላክ እንደሆነ ከመጽሐፍ ቅዱስ ከዮሐንስ መጽሐፍ አንዳንድ ጥያቄዎች እየጠየቅኩ we'll discuss።
Alright.
እንደዛ
We can go። ግን ከዚያ በፊት አንድ conclusion ልስራ እኔ። መቼ አንተ conclusion ሰርታል፣ እኔ conclusion
Leave it። በቃ ይሄንን እኮ አንተ ከእግዚአብሔር ዘንድ ክፉ መንፈስ አልከኝ። Leave that.
አንዴ ከማን ነው የመጣው? እሺ መልስልኝና ከዛ እንቀጥላለን። ከማን ነው የወጣው መንፈሱ?
በቃ አንተ ማብራሪያ ስጥ አልኩ። እኔ ማብራሪያ እንድሰጥ ስላላደረግክ ማለት ነው።
ልስጥና ከዛ በኋላ አንድ mute አድርግና ከዛ ልንገርህ። ምን አለ መጽሐፍ? Then an evil spirit of the Lord አለ። የ Lord የያህዌ አጋነ ማን ነው? ምናዊ ነው evil ሰይጣናዊ መንፈስ ከያህዌ መጣ ይላል። ስለዚህ እዚህ ጋር ያገኘነው Bible ኡ ላይ ምንድነው? ያህዌ ከያህዌ ዘንድ የሚመጣው መንፈስ ቅዱስ ብቻ ሳይሆን ልክ evil spirit ም ይወጣል ማለት ነው። ስለዚህ አራት ናቸው ማለት ነው። ተግባባ? ስለዚህ አንደኛው መንፈስ ቅዱስ የሚባል ይወጣል። ሁለተኛው የሚወጣው ደግሞ ምንድነው? An evil spirit of God አለ። ሶስተኛው ቃል አለ። አራተኛው ራሱ አብ አለ ማለት ነው። ቀጥይ፣ ጨርሻለሁ። ቀጥለው ኢየሱስን አምላክ አድርግልኝ አሁን Bible ላይ።
እሺ፣ ነፍስ የሚሰጠው እንደ መጽሐፍ ቅዱሱ ሐሳብ ለማን ነው? አንተን ነው የምጠይቅህ። መልስ ስጠኝ።
ጥያቄ ነው እየጠየቅህ ያለው ወይስ
ጥያቄ ጠይቅህና ለዛ ለምጠይቅህ ጥያቄ I will give you answer። ነፍስ የሚሰጠው ለማን ነው? ነፍስ አዳልጦ የሚሰጠው
ለፍጡር ነው የሚሰጠው ነፍስ።
እስቲ ማስረጃ ስጠኝ። ለፍጡር ነው የሚሰጠው። ነፍስ ማለት ይሄ ስትሞት የምትሰጠው ነፍስ የምትሄደው ማን ጋር ነው?
አሃ፣ ማን ጋር ነው እንዴ የሚሰጠው ነው የምትለኝ? ለፈጣሪ ነው።
ለፍጡር ይሰጣል ነፍስ?
ለፈጣሪ ነው የሚሰጠው። ፍጡራን ለፈጣሪ ይሰጣሉ አይደለ?
Okay፣ ፍጡራን ለፈጣሪ
ይሰጣሉ።
ይሰጣሉ።
ልክ ኢየሱስ እንደሰጠው ማለት ነው። ኢየሱስ እንደሰጠው ተስማማን። እሺ።
መልካም፣ መልካም። እሺ፣ መጽሐፍ ቅዱስ ይዛል ወይስ እኔ ልክፈትልህ?
ቆይ መጀመሪያ ተስማማ ነው እንስማማ። እዚህ ጋር እንዴ ለፍጡር ነው የሚሰጥ፣ ለፈጣሪ ነው ፍጡር የሚሰጠው?
ነፍስ ሁሉ የሚሰጠው ለፈጣሪ ነው።
ለአምላክ። ፍጡራን ናቸው የሚሰጡት። ቆይ ቆይ፣ ኧረ ቆይ፣ ፍጡራን ናቸው የሚሰጡት።
ምንም ችግር የለውም። አዎ ፍጡራን ችግር የለውም። ኢየሱስ ፍጡር
ለማን ነው የሰጠው? ነፍሱን ለማን ነው የሰጠው?
ለአባቱ።
ኢየሱስ ፍጡር ነው። አላሁ አክበር። ጨርሰናል። አለቀ። ኢየሱስ ፍጡር ነው። አለቀ። በቃ ጨረስን።
ችግር የለውም።
አለቀ።
ተረጋጋ።
አለቀ።
አሁን ይኸውልህ
አያት ጉድጓድ ውስጥ ገባ በራሱ ማለት ነው።
ቆይ ቆይ፣ ምንም ችግር የለውም።
አለቀ። በቃ የት ትሄዳለህ? አለቀ እኮ በቃ። ወዴት እንሄዳለን? ኢየሱስ ፍጡር ነው። አለቀ።
ኢየሱስ እኮ ፍጡር አምላክ ፍጡር እኮ ነው።
በቃ እኮ ፍጡር ነው። ሰጠ። በቃ ጨረስን።
ቆይ ቆይ አድምጠኝ።
በቃ አለቀ አለቀ። ከዚህ በኋላ ሌላ መረጃ ጨረስን። ኢየሱስ ፍጡር ነው። ጨረስን።
አድምጠኝ። ኢየሱስ እኮ ጅማሬ አለው። አድምጠኝ እስቲ አድምጠኝ። ኢየሱስ የሚባለው ያ ሰው ሆኖ የተወለደው ጅማሬ ያለው እኮ ከድንግል ማርያም ነው እኮ የተወለደው። ጅማሬ ያለው
አንድ እኮ እኛም የምንለው እሱ አምላክ አይደለም እያለ ነው። አለቀ።
Let me speak. Let me speak.
ወዴት ነው?
Okay, let me speak.
ኢየሱስ ፍጡር ነው።
ላውራለህ።
ቆይ አንዴ ይሄን ተናገርና እንቀጥላለን። ፍጡር ለፈጣሪ ሰጠው በልና ጨርስልኝና ከዛ በኋላ እንቀጥላለን። ፍጡር ለፈጣሪ ነፍሱን ሰጠ በልልኝ።
ኢየሱስ ለአባቱ ኢየሱስ አምላክ አይልም አይልም።
ፍጡር ኢየሱስ
አምጣ ማስረጃን ፍጡር የሚል።
አሃ፣ ስለዚህ ለአምላካቸው ነፍስን አይሰጡም ፍጡራን ማለት ነው።
ሌላ ጥያቄ።
በቃ አያችሁ፣ አሁን ካለ ድጋሚ
እግርሽ
እንዲህ ነው ክርስትና። በቃ አሁን ቀጥል፣ በቃ ችግር የለውም ቀጥል። እኔ እንዳንተ አንድ ቀለበት አንድ ያው 1-0 ነን። ቀጥል። 2-0 ማለት ይቀጥል።
1-0 አሁን
2-0 ቀጥል።
እሺ፣ 2-0 okay, it's okay።
ሌላ አሁን ይሄ አለ ሌላ
No, no, አላለቀም አላለቀም። ቆይ let me read my
እንደዛ ከሆነ ጥሩ። በቃ ነፍሱን ለማን ነው የሰጠው?
ለአባቱ።
አዎ፣ ፍጡራን ነፍሳቸውን ለማን ነው የሚሰጡት?
ለእግዚአብሔር።
አዎ፣ ስለዚህ ኢየሱስ ፍጡር ስለሆነ ነው አይደል ነፍሱን የሰጠው?
መልካም እሺ፣ ልናገር።
መልካም አይደለም። አዎ ወይ አይደለም በለኝ።
ኢየሱስ ጅማሬ አለው እኮ አልኩ።
አልጠየቅኩም ስለ ጅማሬ፣ ፍጡር ስለሆነ ነው አይደል የሰጠው
አባቱ ሰጥቶታል።
እኔ አልጠየቅኩም እሱን፣ ፍጡር ስለሆነ ነው የሰጠው ወይስ አይደለም?
Okay፣ ወደዚያ ሐሳብ ላይ እዚህ ላይ መቆም ነው የፈለግከው? እኔ ማስረጃ እንዳመጣ
እዚች ላይ ነው፣ እዚች ላይ።
እዛች ላይ ነው የፈለግከው? ኢየሱስ እሺ፣ ስለ ኢየሱስ ልንገራ። ኢየሱስ
አትንገረኝ፣ እኔ አትንገረኝ። ኢየሱስ ፍጡር ስለሆነ ነው ወይስ ፈጣሪ ስለሆነ ነው የሰጠው?
አንተ ምለውን አንተ የምትለውን አልልም።
በቃ የለም፣ አያችሁ፣ የለም።
እኮ አንተ የምትለውን እኔ ልናገር አልችልም።
አቀረው መልስ፣ ጥያቄ መልስ።
Believe አታረግም በሱ ላይ እንደምታምን
ለማን ነው? እሺ ኢየሱስ ነፍስ ሰጪ ማን ነው? እሺ
Okay፣ ለአምላኩና እሺ ቆይ፣ እንደዚህ እንደሚል መጽሐፍ ቅዱስ እንደሚል ላውራ።
ነፍስ ሰጪ ማን ነው?
በጣም ደፋር
ፊልጵስዩስ፣ ነፍስ ሰጪ ማን ነው?
አድምጠኝ please።
ነፍስ ሰጪ ማን ነው? እሺ አደምጣለሁ።
ኢየሱስ ለአባቱና ለአምላኩ ነፍሱን አደራ ሰጥቷል።
Okay, in a sense ስትል in a sense ማለት okay፣ አምላክ ሰጪ ማን ነው?
ለአባቱና ለአባቱና እስቲ አድምጠኝ። ይኸውልህ ኢየሱስ ለአባቱና ዮሐንስ ወንጌል ምዕራፍ 20 17 ላይ እንደተናገረው ለአባቱና ለአምላኩ ነፍሱን አደራ ሰጥቷል።
እሺ፣ አምላክ ነው ለአምላክ ነፍሱን የሰጠው ወይስ ፍጡር ነው ለአምላክ ነፍሱን የሰጠው?
መልካም፣ ኢየሱስ በስጋ በኩል በተለየ አካል ሰው ስለሆነ That is what the Bible teaches us.
አልጠየኩም። እኔ አልጠየኩም brother። ቆይ ቆይ፣ አምላክ ለአምላክ ነው ነፍሱን የሰጠው ወይስ ፍጡር ለአምላክ ነው ነፍሱን የሰጠው?
መልካም፣ እሺ፣ ይኸውልህ ኢብርሽ ማለት እኛም አስተምሮት
I'm waiting for you. አዎ።
Okay፣ ማለት ለምናገራቸው ነገሮች መጽሐፍ ቅዱሳዊ ማስረጃ ማምጣት እችላለሁ። ለምናገራቸው ነገሮች፣ ምክንያቱም you are Muslim, you need evidence።
ጥያቄ የጠየኩ ፍጡር ለፈጣ ማን ነው? አምላክ ለአምላክ ነው የሰጠው ወይስ አምላክ ለፍጡር ነው የሰጠው? አምላክ ነው።
Okay፣ በስጋ የተገለጠ አምላክ ነው ኢየሱስ።
ክርስቲያኖች
በስጋ የተገለጠ
እኛ የምንጠይቀው ጥያቄ እነሱ የሚጠይቁ የሚመልሱት መልስ
ማለት አንተ የራስህ እኔ አሁን ልናገር
ልጠይቅ ችግር የለውም ይሆንልህ በቃ።
Let me ask you.
አይ ዶሮ ማታ ምናምን የሚባል ንግግር አለና
አድርገው ምንም ችግር የለውም።
ይሁን በቃ።
ሆድ ሲያውቅ ዶሮ ማታ አልከኝ። እሺ አሁን
ችግር የለውም። አብሽር። አንዴ አንዴ ላስተካክልና ችግር የለውም። ምን አለ መሰለህ፣ ይኸውልህ አሁን እንዲህ እናደርጋለን bro
አሁን No፣ የኔን ጥያቄ ላምጣ። መጽሐፍ ቅዱስ ላይ ነው የምጠይቀው።
እሺ አንተ አንተ በቃ አይ በቃ ፍጡር ስለሆነ ነው ተስማምተናል።
መለስኩልህ በቃ።
እሺ ሌላ መረጃ
Okay፣ ማስረጃ እንትን እልሃለሁ። ለዚች ቃል አላንቀሳቅስ ስላልከኝ ነው አንድ ቦታ ቆመ።
ወዴት አሁን እኛ ጋር ስትመጣ እመታውን ነው ቁጭ የምናደርግልህ።
እሺ፣ ምንም ችግር የለውም። Okay፣ አሁን ፍጡር ሁሉ ለእግዚአብሔር ነፍስ የሚሰጥ ከሆነ እንደ መጽሐፍ ቅዱስ አስተምህሮ
እንደ ኢየሱስ፣ እሺ እንደ ኢየሱስ።
Okay፣ ኢየሱስ፣ okay፣ ችግር የለውም። ኢየሱስ እኮ ጅማሬ ስላለው ፍጡር ነው። በዛ በኩል ጅማሬ ስላለው።
አላሁ አክበር፣ አላሁ አቡኪ ሰላም አለይኩም።
Don't worry.
ዝም ትላለህ።
ሰላም ወራህመቱላሂ ወበረካቱ። ይበል የሚያስብል
ፍጡር መሆኑን አመነ እኮ። አላሁ አክበር በል እስኪ።
እየነገርኩህ ነው። ማንም ያምናል። ይኸውልህ ኢየሱስ በስጋ ስጋን ፈጥሮ የተዋሃደ ነው፣ ወይም ደግሞ በስጋ የተገለጠ አምላክ ነው ብለን ነው የምናምነው።
የቱ ጋር ነው ስጋን ፈጥሮ ተዋህደ የሚለው? እባክህ እባክህ እባክህ
ላስተምርህ? በቃ ቆይ።
Bible ላይ ኢየሱስ ስጋን ፈጥሮ ተዋህደ የሚል
አንዴ አንዴ አንድ ጊዜ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين። በቃ mute አድርግና ከሌላ ሰው ጋር
እሺ፣ በጣም ይቅርታ።
አዎ፣ እንትን ነው ገባኝ።
ስራ ቦታ ላይ ስላለ የሆነ ሁለት ነገር ሰምቼ ነው የወጣሁት።
Yeah, አይ ነው።
Okay፣ አሁን ሰዎች ሁሉ ነፍሳቸውን የሚሰጡት ለእግዚአብሔር ከሆነ እስቲ ሐዋርያ ሥራ ምዕራፍ 7 ክፈቱ።
Alright.
ቁጥር 50 አካባቢ፣ ቁጥር 50 አካባቢ።
ሐዋርያት ሥራ
አትግቡ። በኋላ ላይ ሰላም ትሉታላችሁ። እኔ ስወጣ እረፍት ሰዓቴ ላይ ነው ማወራ። ኢብርሽዬ በጣም ነው የምወደው፣ በጣም ነው የምወደው።
እሺ።
ከዛ በኋላ ግንባርክ ላይ ያለችዋን ጥቁረቷን ትነግረኛለህ በኋላ።
አረ እነግርሃለሁ፣ ችግር የለውም። እችኛዋና ቀደም ልንገርህ ካሳሰበ እኛ ለምናውቀው እንሰግዳለን አለ ኢየሱስ። ምንድን ነው ያለው? በገዛ እጃ ኢየሱስ ለማን ነበር ሲሰግድ የነበረው?
ወደ አባቱና ወደ አምላኩ።
አዎ፣ እኛም ወደ አምላካችን ነው የምንሰግደው። ለእሱ ስንሰግድ ያው
It's okay, እናወራለን በዛ ዙሪያ ላይ።
ስለዚህ አምላክ ነው። ኧረ እዚሁ ጋር የሚሰገደው ለፍጡር ነው ለአምላክ ነው?
አሁን
ምን አገባኝ እኔ ታዲያ? አመጣ ራስ ማን ነካካኛለህ?
ሐዋርያት ስራ ሐዋርያት ስራ ምዕራፍ 7።
መጀመሪያ ይመልስ። ለምን ነካካኝ?
ልኮርኩ እንዴ? እስቲ
እስቲ መልስልኝ። አንዴ ነካክተኛል። ለአምላክ ነው ለፍጡር ነው የሚሰገደው የአምልኮ ስግደት?
ለአምልኮ ስግደት ለአምላክ ነው እንጂ።
በቃ እናመሰግናለን። ኢየሱስ ለአምላኩ የአምልኮ ስግደት ሰግዷል። ጨርሰናል። ኢየሱስ አምላክ አይደለም። 4-0፣ 4-0።
አሁን ሐዋርያት ስራ ምዕራፍ 50 ቁጥር 50 ሊወሰድልኝ
አራት በቃ ወዴት ነው የምትሄዱት ከዚህ በኋላ?
Go ahead, bro። እስቲ እንየው።
ነገር ግን አለ ነብዩ
ስንት ላይ ነው? እስቲ ክፈተው።
እሺ አንተ መክፈት ትችላለህ። ትልቁ ላይ ላድርግ እኮ አንዴ። እሺ ትልቁ ላይ ላድርግ አንዴ። ያው ክፈት አንዴ። እስቲ ክፈትና አንብብ።
Okay።
ወይኔ።
አንድ የሰራናት ነገር አለች። ለእግዚአብሔር ነው የሚሰጠው ብለኸኛል።
ጨረስን እኮ አሁን ኢየሱስን ብታመጣ አልቀበልም። ምክንያቱም ኢየሱስ ራሱ ሰጪ ስለሆነ ማለት ነው።
ወይ ነው አነበብከው እንዴ?
አይ አንድ ያልሰጠ ኢየሱስ አንድ የሰጠ ኢየሱስ አለ የምትለኝ ከሆነ ችግር የለውም።
አነበብከው እንዴ?
አላነበብኩትም።
Okay ላንብብልህ፣ በቃ ቶሎ ቶሎ ላንብብልህ።
ቁጥር ስንት? ምዕራፍ ስንት? ቁጥር ስንት? ምዕራፍ 7።
7:54 ጀምሬ ላንብብልህ ቶሎ ብዬ፣ ከ50 ጀምሮ ሐሳቡ ስለሚገኝ ማለት ነው። ይህንንም በሰሙ ጊዜ ይላል። አሁን ታሪኩን ገብታችሁ እንድታነቡ ፈልጋለሁ። ፊልጵስ እስጢፋኖስ የተደረገበት ነገር ነው። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም ምን አሉ? 27 37 mute አድርግ።
ማን ነው እባክህ? ለምንድን ነው የምረብሸን?
Mute አድርግ please። Thank you፣ አመሰግናለሁ ብርሽዬ። ይህንንም በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም ምን አሉ? አፏጩ። መንፈስ ቅዱስም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና ይላል። አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው አለ። ሃሌሉያ! ለዚህ ክብር ክብር ይግባው። በታላቅ ድምፅም፣ አድምጠኛው በደንብ አድምጡ። በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ። ከዛ በአንድ ልብ ሆነው ወደ እርሱ ሮጡ። ወደማ? ወደ እስጢፋኖስ። ከከተማም ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ። ሳውል ማለት የአሁኑ ጴጥሮስ ጳውሎስ ማለት ነው። እስጢፋኖስም ጌታ ኢየሱስ፣ ጌታ ኢየሱስ ሆይ ነፍሴን ምን በል ተቀበል። ምን ቅድም ምን አልከኝ? ለእግዚአብሔር ነው ነፍስ የሚሰጠው አልከኝ።
እኮ ተቀበል እኮ አለ። እሺ እንጂ አሁን ኢየሱስ ይቀበላል ተቀበል ነው። ቆይ ቆይ ቆይ፣ ኢየሱስ ተቀበል አለ እንጂ።
ኢየሱስ ይቀበላል ነፍሴን?
እኔ ኢየሱስ እብድ ነው ይላል Bible ላይ፣ ትስማማለህ?
ነፍሴን ኢየሱስ ይቀበላል? ቆይ ቆይ፣ አይ እሱ
ቆይ ቆይ፣ ኢየሱስ እብድ ነው ይላል።
ለምን ትዘላለህ? ለምን ትዘላለህ?
አይደለም።
Let me speak።
ይኸው አሁን እኮ አሁን ቆይ አንድ ጊዜ፣ እስጢፋኖስ ወገሩት።
ያመጣሁትን ያመጣሁትን
እንግዲህ ከዛ በኋላ ነፍሴን ተቀበል አለ። ጥያቄው ምንድነው? ኢየሱስ ነፍሴን ተቀበል ሲል ኢየሱስ ነፍስ ተቀባይ ሆኖ አይደለም። ተግባባን? ነፍስ ተቀባይ አንዱ አምላክ ነው። ኢየሱስ ራሱ እንኳን ሊቀበል ይቅርና የራሱን ነፍስ ራሱ የተቀበለው አባቱ ነው። ተግባባን? ስለዚህ አሁን ስለዚህ ቆይ አንድ ሰው ባለው፣ ቆይ አንድ ሰው ባለው
ምንም ችግር የለውም። Let me ያመጣሁትን ላንብባ። አንተ መረጃ አትፈልግም ማለት ነው።
አንብበሽ።
መረጃ አትፈልግም ማለት ነው። ቅድም ምን አልከኝ? ነፍስ ሁሉ የሚሰጠው ለማን ነው አልከኝ? ለእግዚአብሔር።
በአምላክ ነው የሚሰጠው። አዎ።
አዎ፣ ለእግዚአብሔር ለአምላክ። አሁን
ስንት እግዚአብሔር አለ? ቆይ ይቅርታ፣ ቆይ አንዴ፣ ስንት እግዚአብሔር አለ? ቆይ በጣም ይቅርታ።
No, no፣ አሁን
ቆይ ይቅርታ፣ ቆይ ይቅርታ፣ ፊልጵስዩስ ይቅርታ፣ ወላሂ አንድ እግዚአብሔር።
አንድ እግዚአብሔር።
ለአንዱ እግዚአብሔር ነው ነፍስ የሚሰጠው።
Yes.
ኢየሱስ የሰጠው ለስንቱ እግዚአብሔር ነው?
ለአባቱ።
ለስንቱ እግዚአብሔር ነው የጠየቀው?
ስንት እግዚአብሔር የሚባል አለ?
እኮ ለስንቱ እግዚአብሔር ነው ኢየሱስ ነፍሱን የሰጠው?
አንድ አምላክ ነው ያለን ወዳጄ፣ አንድ አምላክ።
ለዚህ ለአንድ አምላክ እንጂ ለማንም አይሰጥም ነፍስ።
ለአምላክ ነው የሚሰጠው። በቃ።
እኮ ለዚህ ለአንድ አምላክ ለሌላ ነፍስ
ስለ አካላት ካወራኸኝ
አልጠየቅኩም። ለስንት አምላክ ነው የሚሰጠው?
አንድ አምላክ ነው ያለው።
እኮ ለስንት ለስንት አምላክ ነው የሚሰጠው?
ስለ አምላክ ካወራኸኝ አንድ አምላክ። አንድ አምላክ ነው ያለው።
በቃ ኢየሱስ ለስንት አምላክ ነው የሰጠው?
ለአባቱ።
ለስንት አምላክ ነው የጠየቅኩ?
ለአባቱ አልኩኝ። መጽሐፍ ቅዱስ ስለሚናገር ነው። አባቱ ሆይ ነፍሴን አደራ እሰጥሃለሁ ነው ያለው።
ለስንት አምላክ? ለስንት አምላክ?
ለአባቱ።
ለስንት? Okay፣ አምላኩ ነው አይደለ? ለስንት አምላክ ነው የሰጠው?
ለአባቱ።
አምላኩ ኢየሱስ ለአምላኩ ለአባቱ ብለኛል። ለስንት አምላክ ነው
አምጣ ተው፣ ለአምላኩ የሚል
ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ አምላኬ አምላካችሁ ይላል። ስንት አምላክ?
Okay መልካም። እሱን ክፍል ልበልልህ።
ቆይ ንገረኝ መጀመሪያ ስንት አምላክ?
Please let me speak። ጠይቀኛል አይደለ?
አዎ።
አሁን ያመጣኸው ክፍል በስጋ ከተነሳ በኋላ ከተነሳ
ነገር አሳየኝ። በስጋ የሚል ነገር አሳየኝ እባክህ፣ ልለምንህ፣ እባክህ።
ክፍሉ
ልለምንህ፣ በስጋ የሚል ነገር እባክህ፣ እባክህ።
አሳያለሁ። Okay, we'll talk, we'll talk። አንተ አሁን እዚች ጋር wait።
መጀመሪያ አሳየኝ። አልሰማህም። የትም መጀመሪያ በስጋ።
ኧረ በጌታ በኢየሱስ ስም አንዴ ለምንድን ነው ሀሳብ የምታስረዳኝ የምታስረሳኝ? ያመጣሁትን ሀሳብ ላንብብና
በስጋ የሚለውን አሳየኝ። እዛ point ላይ ነው ያለነው። መጀመሪያ አሳየኝ።
Okay አድምጠኝ። አሁን let me speak። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ የሚያወራው ከትንሣኤ በኋላ እየተከናወነ ነው። የሞተው አካል እግዚአብሔርም ከሙታን እንዳስነሳው ስለሚናገር okay።
ምድር ላይ ያለ አምላኩ አይደለ? ቆይ ቆይ፣ ምድር ላይ ያለው አምላኩ አይደለ?
ምን አልከኝ?
ምድር ላይ ያለ አምላኩ አልነበረ?
ለማ?
ለኢየሱስ።
አታስወራም እኮ። ይኸውልህ፣ እሺ አቢሲኒያ thank you። ይሄን ጥቅስም ይዤው ነበር actually ከትንሣኤ በኋላ የተከናወነ ነገር ነው። እንዳትነኪኝ ሲላት የነበረው ሂጂና ለወንድሞችሽ ወደ አባታችሁ ወደ አባቴ ወደ አምላካችሁ ወደ አምላኬ አርጋለሁ ብሎ የተናገረበት ክፍል አለ ወይ? እሱን እኔ believe አደርጋለሁ። ሌላም ቦታ ላይ
አምላካችሁ ሲል ስንት አምላክ ነው? አምላኬና አምላክ
አንድ አምላክ። We have only one God።
እሺ በቃ እስቲ አሁን በቃ እዚህ ጋር ልጨርስና አቡኪ ይገባል። እንደ ያ አንዱ አምላክ ሰው ሁሉ የሰጠው ነው አይደል? እሺ
ልገባ አይደለም፣ no ልገባ አይደለም፣ ትቀጥላለህ። አይ አምላኬና አምላካችሁ የሚለው የኦርቶዶክስ ቤተክርስቲያን አንድምታ ፈጣሪና ፈጣሪያችሁ ነው የሚለው። በዛ sense ም ተመልከተው። ፊልጵስዩስ ነው እንደዛ ፊልጵስዩስ ነው ማለት።
ምንም ችግር የለውም። ምንም ችግር የለውም።
Okay thank እሺ ቀጥሎ።
እቀበላለሁ።
እሺ።
እቀበላለሁ። እኔ አምላክ ፈጣሪ ነው፣ ሁሉን አስገኝ።
ከይቅርታ ጋር ከዚህ አንድ ጊዜ ከይቅርታ ጋር ፊልጵስዩስ ኦርቶዶክስ ክርስቲያን ነው ወይስ?
Okay እሱ ነው። እሺ ቀጥሎ።
I don't want to discuss about it. I'm a Christian. የማነ I'm a Christian.
ፕሮቴስታንት or
Leave it that one.
No አይደለም፣ ብቻ ለመግባባት ያክል ነው። ፊልጵስዩስ ክርስቲያን ነው ወይስ ፕሮቴስታንት?
I'm not talking with you. I'm talking with a Muslim guy. Leave that
እኔና እኛ እንግሊዝኛ አንችልም። ለዛ ነው ተነስታችሁ በእንግሊዝኛ የምታወሩት።
Brother.
ቆይ ቆይ።
የማነ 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 ቤትህን ከፍተህ ስትጠራኝ እመጣና እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብዬ አስቀምጠልሃለሁ። አሁን በመካከላችን Christianity ውስጥ ብዙ sect ኦች አሉ፣ በርካታ sect ኦች አሉ። ማንም ማንንም አስገድዶ እንትን
ነው። በክርስትና sect የለም። ክርስትና ኦርቶዶክስ Christianity ነው። Otherwise ፕሮቴስታንት ነው። እዚህ ግን የፕሮቴስታንትን ትምህርት አደራ ለኦርቶዶክስ እንዲያሰሉት ቃለው ሙስሊሞች።
ስለጣልክበት ነው by the way እንደዚህ እያለ ያለው ይመስለኛል። ቀጥሉ።
እሺ አይገብቶኛል።
የማወራው ነገር እኔ በነገረ ስላሴ ላይ የሚሆን በ Christology ላይ እያወራ ያለሁት ወይም መጽሐፍ ቅዱስ እያወራ ያለሁት በደንብ አድርጌ የምቀበለው ነው። አንድምታውን መግለጥ እችላለሁ በደንብ አድርጌ። የማልቀበላቸው ነገሮች አሉኝ። ያንን እዚህ ጋር ማውራት አልፈልግም። ራሳቸውን አባቶችን ነው የምጠይቀው እንጂ አንተን አይደለም። እዚህ ሙስሊም ቤት አይደለም የምጠይቀው። Okay የማነ በጣም አናደኸኛልና ጥንቃቄ አድርግ። የት እንዳለህም እወቅ። ወንጌል ነው የምናወራው። ወንጌል አንድ ነው፣ ስለ ልጁ ነው። ያንን ወንጌል ደግሞ ለአሕዛብ ሁሉ እንድንሰብክ ይናገራል መጽሐፍ ቅዱስ። ወንጌል ስለ ልጁ ነው። ወንጌል የምስራች ነው፣ ሌላ ነገር የለውም። ያንን ደግሞ የገባኝን እውነት ለሙስሊም ወንድሞቼ ልገልጽላቸው እፈልጋለሁ። በቤታቸው መጥቼ ቁጭ ብዬ ግን እኔ ክርስቲያን ከክርስቲያን ጋር ደግሞ sect አለ አይደለ? እነሱ እዛ ጋር የቻለ ራሳቸው ይጠባጠቡ፣ የኛ ነው ትክክል፣ የኛ ነው ትክክል እያሉ ማለት ነው። አሁን ሙስሊም ቤት ነን ያለነው፣ መጽሐፍ ቅዱሱ ላይ እንድትቆም ይሄ ኦርቶዶክስ አስተምሮ ምናምን የሚለውን ነገር ተውልኝ። አንድምታ እቀበላለሁ፣ አንድምታውን አምጥተህ መግለጥ ነው። አባቶች አስተምሮ እቀበላለሁ፣ ግለጥ።
እሺ በቃ ሰዓት እንትን እንዳይልባችሁ።
No፣ አይ በጣም አናዶኛል። እኔ እንደዚህ አይነት ነገር አይመቸኝም። በቃ I'm a Christian፣ ክርስቲያንነቴን ማንም አይደለም የሰጠኝ፣ ክርስቶስን በመከተሌ ነው ክርስቲያን የተባልኩት።
አዎ እኛም ክርስቶስን እንከተላለን፣ ግን ሙስሊሞች ነን። እሺ።
You are not Christian።
እኔ ክርስቲያን ነኝ አላልኩም፣ ክርስቶስን ግን እንከተላለን። አንድ አምላክን አምልኩ ስላለ።
አይ አንዳንድ ሰዎች ይኸውልህ፣ እኔ Only Jesus ኡ ስለ ኢየሱስ ቢያወራ ከእሱ ጋር ቆሜ አወራለሁ መጽሐፍ ቅዱሱን ይዤ።
በተአምር አታወራም። Only Jesus ስለ ኢየሱስ
Leave it፣ አልከራከረውም አልኩህ።
አታወራም፣ በተአምር አታወራም።
እንዳንተ አይነት አስተሳሰብ ካለው አልቀበለውም።
ልንገርሽ፣ Only Jesus ኢየሱስ አብ ነው ብለህ ታምናለህ?
ተወው እሱ።
በቃ አታምንም። አታምነውን ነገር በቃ
ስህተት ነው። ኢየሱስ አብ አይደለም። ኢየሱስ አብ አይደለም።
አብ ነው ይላሉ እነሱ። ተው እንደዛ አትበል። ድብና ይቀበላሉ አትበል፣ አትበል።
እብርሽ እብርሽ፣ አሁን የቅድሞ ሀሳብ ላይ ልምጣና
እሺ።
ሰዎች ሁሉ
በቃ አሁን እዛ ላይ እንቀጥላለን። ቅድም ያቆምንበት ላይ እኔ ነኝ ያቆምኩት። ኢየሱስ ለአምላኩ የሰጠው ለስንት አምላክ ነው የሰጠው ነው ጥያቄ። ስንት አምላክ አለ? ለአምላኩ ሲል ለአምላኩ ያለው ነው።
ነፍሱን አባቶ እንዲህ ነው የሚለው።
ለአምላኩ
አይልም። ለአምላኩ ሰጠ። ነፍሱን ለአምላኩ ሰጠ።
ቆይ አምላክ አይልም?
Leave it።
አምላክ አይልም? ለምን leave አደርገዋለሁ? አምላክ አይልም ወይ?
ወደ አምላኬና ወደ አምላካቸው የሚል ሐሳብ አለ።
በቃ ያ ሐሳብ
ግን አድምጠኛ አድምጠኛ፣ መጽሐፍ ቅዱስ ላይ ነፍሱን ለአምላኩ ሰጠ የሚል ካለ ስጠኝ ማስረጃ።
ችግር የለውም። አሁን ይሄ አባቱ አምላኩ አይደለም ወይ?
በቃ ከሌለ የለም። ኢየሱስ
ይሄ አባቱ አምላኩ አይደለም ወይ? ቆይ ይሄ አባቱ አምላኩ አይደለም ወይ?
ያስወራም እኮ። ኧረ እኔ በሙቀት ተቃጥያለሁ። AC የለኝም።
አምላኩ አባቱ አይደለም ወይ? መልስ እባክህ። መልስ።
እሺ።
አይደለም ካለ
ልቀጥል።
መልስ። አባቱ አምላኩ አይደለም ወይ? መልስ እባክህ።
ክፍል ወይም ይኸውልህ፣ አድምጠኝ፣ መጀመሪያ አድምጠኝ።
አይደለም፣ አባቱ አምላኩ ነው ወይስ አይደለም? መልስልኝ።
አልመልስም በእንደዚያ ነው መልኩ።
በቃ አያችሁ፣ በቃ ምን ውስጥ እንደምትገባ ስለምታውቅ መቀመቅ ውስጥ ትገባለህ። በእርግጠኝነት ነው የምነግርህ። አምላኩ አዎ።
እብርሽ። እብርሽ።
መልስ።
እብርሽ፣ ኢየሱስ አባቴ ሲል አድምጠኝ።
ይሄንን መልስ።
Okay፣ ጥሩ ነው እኮ፣ ጥሩ ነው።
ይሄንን መልስ ከየትም አንሄድም።
ቆይ፣ አባቴ ሲል እኮ እኔ አምላክ ነኝ እያለ ነው።
አባቱ አምላኩ ነው
ታውቃለህ? የአምላክ ልጅ አምላክ እንደሚሆን ቁርአንህም ይናገራል። ተገዥ
ኧረ ቆይ ይኸውላችሁ፣ ይኸው ክርስቲያኖች ልክ ሲከብዳቸው ወደ ቁርአን ነው የሚጠጉት።
No, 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 no።
አባቱ አምላኩ ነው ወይስ አይደለም?
ይሄንን ሐሳብ እዛ ጋር ልትሰካው አትችልም። እዚህ ጋር
አባቱ አምላኩ ነው ወይስ አይደለም? መልስ። መነጽር የለኝም እንዴ?
ምን ነው አይነ ተጎዳብኝ?
ገልብጬ ላደርገው ነበር። አይ ገልብጬ ላደርገው ነበር። እንደ
ላቀብልህ የስራ መነጽር አለ።
ደስ ይለኛል። አባቱ አምላኩ ነው ወይስ አይደለም? መልስ።
አይደለም። እሺ፣ የክርስትናን አስተምሮ ነው አይደል እየፈለክ ያለው?
ጥያቄን መልስልኝ። አባቱ አምላኩ ነው ወይስ አይደለም?
አይ ነው።
እኔ ወላሂ በወረቀት ልሰራ ነው። በወረቀት ልሰራ ነው። መነጽር ቶሎ በል።
ገልብጠው ስራ።
አባቱ አምላኩ አይደለም ወይ ነው?
ይብርሽ።
መልስ፣ እኛ መልስ ነው የምንፈልገው።
የተባለበት ቦታ አለ እኮ አልኩህ።
እኔ ጥያቄ አባቱ የኢየሱስ አባት አምላኩ ነው ወይስ አይደለም? በቃ አለቀ። አጭር መልስ እኮ ነው። ምን ያጣላናል? በሰው በረንዳ Bible እኮ ነው የሚለው እንዴ።
I know ምን እንዳሰብክ አውቃለሁ። ይሄን ሀሳብ የኔን መልስ ይዘህ እዛች ጋር ነፍሱን አደራ ሰጠ የምትለው ቦታ ላይ አባቴ ነው የሚለው። አባቱ ነፍሴን አደራ እሰጣለሁ ነው እንጂ የሚለው አምላክ ሆይ ነፍሴን አደራ እሰጣለሁ
አባቱ ነው፣ አባቱ አምላኩ ነው ወይስ አይደለም? ጥያቄ መልስ ፊልጵስዩስ፣ የትም አትሄድም። ከዚህ
እንደዚህ አይነት መልክ እንዴት ነው አውዱን ልትፈታ የምትችለው?
እስር ቤት ነው። በታማኝነት ነው የታሰርከው። በታማኝነት ታማኝ እስረኛ ነው። ጠዋት ወጥተህ ማታ ታማኝ እስረኛ ነው። ቶሎ በል።
በጣም ደክሞኛል። በእውነት ነው የምልህ። እርግጥ ይኸውልህ ዮሐንስ ወንጌል ምዕራፍ 17 ላይ ላንብብልህ ደግሜ እኔ ራሴ አነብልሃለሁ።
ጥያቄው እኮ አጭር ነበረ እኮ ፊልጵስዩስ፣ አጭር ጥያቄ ነበር። አባቱ አምላኩ ነው ወይ አይደለም በለኝ በቃ። ወይ ነው ወይ አይደለም። ሌላ ውስጥ እንዳትሄድ። ወይ ነው ወይ አይደለም።
ይኸውልህ እሺ እልልሃለሁ፣ ምንም ችግር የለውም። አባቱ አምላክ እንደሆነ እነግርሃለሁ፣ ነግሬሃለሁ።
እኔ መልሱን ነው የምፈልገው። አልሄድም፣ የትም አልሄድም። ጥቅስ ላይ ምናምን አባቱ አምላኩ ነው ወይስ አይደለም? ነው አይደለም? በቃ አጭር መልስ።
እሺ ዮሐንስ ወንጌል ምዕራፍ መዝሙር 22 10።
የትም አትሂድ፣ የትም እንዳትሄድ አልፈልግም። የትም አልፈልግም። አባቱ አምላኩ ነው ወይስ አይደለም?
Okay, according ዮሐንስ ወንጌል 20 17 ላይ እንደዚህ ይላል። እሱን አነብልሃለሁ።
አባቱ እኔ አልጠየኩም። በቃ ካልፈለክ አለመመለስ መብት ነው። አልመለስም በል መልስ፣ አልመለስም በለኝ።
ኢብርሽ ከአውዱ ውጪ ነው። እኔ አንተን mind በደንብ አውቀዋለሁ፣ አንብቤሃለሁ።
ትክክል ነህ። አንተ prophet ነህ አውቃለሁ። ማርቆስ እንዳይሰማ አጠገብ ያለው prophet ነው እሱ። አባቱ
ያንን ሀሳብ ይዘህ ሄደህ እዛ ጋር ያለው ልትከትና ምን ልታደርግ ነው?
ጥያቄ መልስ። አጭር ጥያቄ ነው። ምን አስፈራ አንተ? አባቱ አምላኩ ነው ወይስ አይደለም?
Okay፣ ወደ አባቴና ወደ አምላኬ፣ ወደ አምላኬና ወደ አምላካችሁና ወደ አባቴ እያለ ይናገራል። አባቱ አምላኩ ነው። ከአብ ወጥቶ የመጣ ነው።
አላሁ አክበር። ስንት አምላክ አለ?
አንድ አምላክ።
አባቱ አምላኩ የተባለው አንድ አምላክ ነው። አብ ብቻ ነው አምላክ። አላሁ አክበር። ከዛ ይሄ ለአንዱ ለአምላክ ኢየሱስም ሰጥቶ ነበረ፣ ፍጡራንም ይሰጣሉ። እናመሰግናለን። ጨርሰናል። ሌላ ጥቅስ ካለ አዎ፣ ሌላ ጥቅስ አለቀ። ወይ
አንዴ ይቅርታ። እሺ አባት የሚለው ቃል ፊልጵስዩስ አባት የሚለው ቃል ቆይ ችግር የለውም። እሺ አባት የሚለው ቃል አምላክ በሚል interchangeable አይመጣም። አባት ማለት አምላክ ማለት አይደለም።
እንደዛ ይመጣል። ግን context ኡን መሳት የለብንም ማለት ነው። Context ኡን ይዘህ ስትመጣ አድምጣ አድምጣ።
አባት የሚለው ቃል ብቻውን ሲመጣ አምላክ ማለት ነው። Simple።
Yes, context ከ context ኡ ጋር ነው የምትሄደው። በአውዱ መሰረት ነው የምትሄደው።
አውድ አይደለም። አባት የሚለው ቃል
አምላክ ነው ማለት ነበረበት። ኢየሱስ ነፍሱን ሲሰጥ አድምጠኝ፣ ቆይ ቆይ፣ ይኸውልህ ኢየሱስ ነፍሱን አደራ ሲሰጥ ለእግዚአብሔር ለአባቱ አምላኬ ሆይ ብሎ መናገር ነበረበት።
Okay፣ ራዕይ ዮሐንስ ምዕራፍ 1 ምዕራፍ 21 ቁጥር 7
አትውሰደኝ፣ አውዱ ሌላ ነው አልኩ።
ነው ተመሳሳይ ነው።
No, አውዱ ሌላ ነው። ኢየሱስ ይኸውልህ መስቀል ላይ
ኢብሮ ጨርሱና፣ ፈቃደኛ አይደለም። ጨርሱና እናወራበታለን።
ጨርስ አቡኪ። አይ በቃ እኔ 6-0 በቃ ከዚህ በኋላ ወዴት ነው? ተዘገባበት።
እሺ ክፈተውማ እንመልከተው። አንድ point ያው ሌላውም ሰው እንዲጨብጠው ስለምፈልግ ነው። Audience ኦችም ታች ያሉት ክፈተውና እስቲ ሀሳብህን።
23% ጀነሬተር የለኝም። Please guys።
Okay፣ 23 23% እኮ በጣም normal ነው። አንተ እኔና ኢብሮ እኮ በስንት ዲግሪ ሴልሲየስ
ሀሳባት ደበላልቁ። እሺ ቆይ ይኸውልህ ሀሳባት ቀላቅሎ አሁን እኔ ያመጣሁትን መረጃ መጀመሪያ በአውዱ መሰረት እንየው። ኢየሱስ በእውነት ነው የምላችሁ እናንተ እሱን ካገኛችሁ ኢየሱስን ከተቀበላችሁ
አንተ ጋር ስመጣ እቀጥላለሁ። አሁን አይ አልተመቸኝም።
አልተመቸህም? እሺ በቃ አሁን ይኸውልህ ፊልጵስዩስ ምን እናደርጋለን መሰለህ?
በቃ ልስበካችሁ። እሺ እኔ መልስ የለኝም። አሁን እናንተ እንደምትሉት መልስ የለኝም፣ ግን ልስበካችሁ።
አረ ሰበካ በነፃ አይሆንማ። መጀመሪያ ሞግትና አሸንፍ። በሞግታ አሸንፈ ነው የምትሰብከው። ሞግት መጀመሪያ።
እሺ ቀጥል።
እሺ መጀመሪያ ኢየሱስ አምላክ መሆኑን ሞግት ሞግት።
ትቀበላለህ? No, ነፍስ ሁሉ ለእግዚአብሔር
አንዳ ወደ አምላክ ነው የሚሰጠው። ኢየሱስም ለአንዱ አምላክ ሰጥቷል፣ ለአንዱ አምላክ ሰግዷል። ኢየሱስ አምላክ አይደለም።
በትልቁ አቡበከርን ዝቅ አድርገውና እኔን ትልቅ ቁራ አድርገኝና ኢየሱስ የተናገረውን ከዮሐንስ ወንጌል ላይ ከፍቼ ላሳይ።
አንዱ ላጥቅስ
ክፈት፣ ዝቅ አድርገው።
አይ በቃ ይኸው አድርገሽ ችግር የለውም ናውራሽ።
Okay፣ ዮሐንስ ወንጌል ምዕራፍ 2 ቁጥር 36ን ቅድም ስታመጣ ነበረ። ሐዋርያ ሥራ ምዕራፍ 2 ቁጥር 36 አማራይት።
አቤት። አዎ።
ሐዋርያ ሥራ 2:36 እስቲ አንብበው።
እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል።
ማን አስነሳው?
እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው በእርግጥ ይወቃል። ወይስ አንተ የማስነሳቱን ከፈለክ ሐዋርያት ሥራ ምዕራፍ 5 ቁጥር 30።
በጣም ጎበዝ ነህ፣ በጣም ጎበዝ ነህ። አሁን ኢየሱስ ይህን ስጋ አስነሳለሁ ብሎ የተናገረበትን ቦታ ላሳየህ።
እሺ ችግር የለውም ቀጥል። ማን ያስነሳው?
አሳያለሁ። ኢየሱስ እግዚአብሔር ብለውታል በአውዱ መሰረት።
ያስነሳው ማን ነው?
Let me read። እኔ አይደለም ማውራው፣ ኢየሱስ ይናገር።
ገብቶኛል፣ አውቀዋለሁ። ጥቅሱንም በደንብ ነው የማውቀው። ያስነሳው ግን ማን ነው?
ኢየሱስ ይናገር፣ በቃ ኢየሱስ ይናገር።
እሺ ቀጥል። እሺ።
ስለዚህ ይላል፣ አሁን ከፍ ብላችሁ እንድታነቡ ተጋብዛችኋለሁ። ያው የውይይት እንትን ስለሆነ ማለት ነው። ተጋብዛችኋለሁ መጽሐፉ ሙሉ እንድታነቡት። ግን ዮሐንስ ወንጌል ምዕራፍ 2 ይኸውላችሁ፣ ምዕራፍ 2 ቁጥር 18 ላይ ስለዚህ አይሁድ መልሰው ይህንን ስለምታደርግ ምን ምልክት ታሳየናለህ አሉት። ጥያቄ ነው የጠየቁት። አይሁዶች ናቸው ጠያቂዎች ኢየሱስን፣ ሙስሊሞች አይደሉም ማለት ነው እዚህ ጋር ያሉት። ኢየሱስም መልሶ ይህንን ቤተ መቅደስ አፍርሱት በ3 ቀን አስነሳዋለሁ አለ። የትኛውን ቤተ መቅደስ ነው የሚያፈርሱት? የሚያስነሳውስ እንዴት ነው የሚል ጥያቄ ነው። ቆይ አቁም፣ እንዳታወራ። ቆይ አንዴ አንዴ። አሁን ቤተ መቅደስ የሚባለው ምንድን ነው ነው? በ3 ቀንስ እንዴት ያነሳዋል ነው? እነሱ አይሁዶች ሲያሰቡት እንዴት ነው ነው? እንዴት ነው የሚለውን እናንብብ። ስለዚህ አሉ፣ አሁን ቁጥር 20 ላይ አሁን አይሁዶች ይመልሳሉ። ስለዚህ አይሁድ ይህን ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታስነሳህልን ብለው ጠየቁት። ቁጥር 20 ላይ okay፣ ቁጥር 20 ላይ አሁን እነሱ ያሰቡት ስለ ህንፃ ቤተ መቅደስ ነው። በድንጋይ ስለተሰራ ስለተገነባ ህንፃ ቤተ መቅደስ 48 46 ዓመት ስለፈጀ ቤተ መቅደስ ነው ያሰቡት። ነገር ግን ኢየሱስ እያለ ያለው በ3 ቀን የሚያስነሳው ስለ ስጋው ቤተ መቅደስ ነው። እርሱ ግን ይላል ስለ ሰውነት ቤተ መቅደስ ይል ነበር። ቁጥር 21 ይኸው።
እሺ ጨረስክ?
ከዛ በኋላ ስለዚህ ይላል ቁጥር 22 ምን ይላል መሰላችሁ? ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርት እንደተናገረ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል ምን አሉ? አመኑ ይላል። አሁን ኢየሱስን ሐዋርያት ሥራ ላይ እግዚአብሔር ይላል እና ይሄንን ይዘን ነው አስነሳዋለሁ ስላለ፣ የሚሞተውን ሰውነት አስነሳዋለሁ ስላለ እንደተናገረ አስነስቶታል። እርሱ እግዚአብሔር ነው፣ በውስጥ በሰውነት ውስጥ ተገልጦ ይኖራል ብለን ነው የምናምነው። መጽሐፍ ቅዱስም ይናገራል። የመለኮት ሙላት በሰውነት ውስጥ ምን ብሎ ተገልጦ ይኖራል ይላል። መለኮት ባህሪ ነው፣ የአምላክነት ባህሪ ነው። ይሄን የሚያወራው ክፍሉ።
ጨረስክ? ጨርሰሃል? አሁን ውሃ ነው የምደፋበት። ክፈት፣ እዛው ጥቅስ ክፈት።
ይኸው ክፍት ነው፣ ክፍት ነው።
እሺ ስንት ላይ ትከፍታለህ? ማርቆስ አሁን እዚህ ጋር በስንተኛው ቀን ነው የሚነሳው? በስንተኛው ቀን ነው የሚነሳው? በስንተኛው ቀን ነው የሚነሳው? እዚህ ጋር ከፍ አድርግና፣ አዎ፣ ከፍ አድርግልኝ አንዴ። እየታየ ነው በነገራችን።
ምንም ችግር የለውም።
እያየሁ ነው። እሺ ችግር የለውም። እሺ።
It's okay። በቪዲዮ እንዳለ
አንዴ ዝቅ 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 አድርገው፣ ዝቅ አሁንም። አዎ፣ ኢየሱስም መልሶ ይህን ቤተ መቅደስ በ3 ቀንም አነሳዋለሁ አለ። በስንት ቀን ነው ያለው?
በ3 ቀን።
በ3 ቀን፣ 3 ቀን። እሺ ለምሳሌ ፊልጵስዩስዬ አንተን በ3 ቀን አገኛለሁ ካልኩ ዛሬ ከዛሬ ጀምረን፣ ዛሬ ምንድነው ቀኑ? እሑድ። ከእሑድ ጀምረን በ3 ቀን አነሳዋለሁ ካልኩ እስከ መቼ ድረስ ነው የምቆጥረው?
ቀን ቆጠራ ላይ ነው የጀመርከው? ስለተነሳው body ነው ማውራት ያለብህ።
አንዴ ቆይ ቆይ አንድ ጊዜ።
No, no, no፣ ቀን ቆጠራ ላይ አልሄድም።
አንዴ
አቆጣጠር ማወቅ ይጠበቅብሃል።
አንድ ጊዜ። አዎ፣ በ3 ቀን አለ አይደለ? ችግር የለውም እኮ አሁን ገና እኮ ገና ጅማሬ ላይ እኮ ነው። በኋላ ላይ አስተያየት እንሰጣለን። በ3 ቀን አለ አይደለ? በ3 ቀን። ስለዚህ በ3 ቀን ማለት ይሄ በ3 ቀን የሚነሳው ነገር አንድ ዛሬ ከዛሬ ጀምረን እሁድ፣ ሰኞ፣ ማክሰኞ ነው አይደለም የሚሆነው?
ከዛሬ ስንጀምር
አሁን እኔ ስለ ቀኑ ከፈለግ
ጥያቄን አትፍራው።
መጀመሪያ ድምጠኛ ምን ነው ወደ ሌላ
እሺ አውጣ፣ ጥቅስ አውጣ፣ በቃ አውጣሽ።
ወይ ወደ ሌላ ቦታ አትሂድ። ስለ ቀኑ ቆይ፣ ስለ ቀኑ ማውራት
ገለጥ ነው። እሺ ምናልባት ኢብሮ ነገር እሺ፣ ምናልባት ካልፈለገ እንዳ ትታያለህ በስልኩ።
ነግሬዋለሁ፣ ሁለቴ ነግሬዋለሁ። እምቢ ካለ አሁን ክፈት፣ ክፈት።
ምንም ችግር ይኸውልህ
ማርቆስ ወንጌል ምዕራፍ 8 ክፈት። ማርቆስ ወንጌል ምዕራፍ 8።
አድምጠኛ፣ አድምጠኝ።
ማርቆስ ወንጌል ምዕራፍ 8 ክፈት።
ኧረ please አድምጠኝ።
እንደማይሰራ እኮ ላሳይ። በመጀመሪያ ደረጃ ችግር የለውም። ኢየሱስ አነሳዋለሁ ማለቱ ራሱ ማንሳቱን ሳይሆን አብ ነው የሚያነሳው። ተግባባን?
እዛች ላይ focus አስነሳዋለሁ ነው ያለው። አስነሳዋለሁ ነው ያለው።
ኢየሱስ አብ ጥሩ።
No.
ቆይ፣ አይ ቆይ፣ ኢየሱስ አብ ነው።
አብ ነው ያልኩኝ እኔ።
ማን ያስነሳው ኢየሱስን?
ይኸው።
ኢየሱስን ማን ያስነሳው?
እግዚአብሔር።
አባቱ በላይ።
እግዚአብሔር አባቱም እግዚአብሔርም አድምጠኝ።
አባቱ በላይ፣ አባቱ አባቱ በላይ።
አሁን
ኢየሱስ ማን ያስነሳው? ገባኝ። ማን ኢየሱስን ማን ያስነሳው?
አድምጠኝ። እግዚአብሔር።
ቆይ ቆይ አንድ፣ ኧረ ቆይ ቆይ አንድ ጊዜ፣ እንዴ ምን ሆነ ነው? እኛ ጋር ጥቅስ የሌለ መሰለህ እንዴ? ተው ተው ተው።
ጌታ በኢየሱስ ስም።
የተወጋ ይሁን ያንተ መንፈስ፣ መንፈስ ይወጋ። ይኸው እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ
የአባቶቻችሁ አምላክ አስነሳው ይላል።
ማን ነው እሱ? የአባቶቻችን አምላክ
እኮ ነው። አምላክ ነው ኢየሱስ።
የአባቶቻቸው አምላክ ማን ነው?
Okay መልካም።
አዎ ማን ነው?
እግዚአብሔር፣ እግዚአብሔር።
Okay ማን? እሺ ቆይ አንድ ጊዜ ደግሞ፣ ቆይ አንዴ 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 ደግሞ ሐዋርያት ሥራ ምዕራፍ 13 ቁጥር 34 ይመጣለን ደግሞ። እናንተ እንደገናም ቆይ እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው አለ። ማን ያስነሳው?
እግዚአብሔር።
እግዚአብሔር የትኛው?
እግዚአብሔር፣ አንድ እግዚአብሔር ነው ያለው።
Okay ያ አንዱ እግዚአብሔር ማንን ያስነሳው?
ኢየሱስን።
ኢየሱስ አንዱ እግዚአብሔር ነው አይደለም?
ወደ አካል እየቆጠርክ ነው ማለት ነው።
ጥያቄ ነው የጠየቅኩህ። ኢየሱስ አንዱ እግዚአብሔር ነው አይደለም?
ማለት አሁን Trinity ውስጥ እየገባህብኝ ነው። Please።
ጥያቄ ነው የጠየቅኩህ። Trinity የሚባል Bible ላይ የለም። ከይቅርታ ጋር ኢየሱስን ያስነሳው ኢየሱስ አንዱ እግዚአብሔር ነው አይደለም?
ስለ ሶስቱ አካላት ላስተምርህ ታዳምጣለህ?
ኧረ በተአምር የለም። ሶስት አካላት የሚባል Bible ላይ ሶስት አካላት 1000 አካል ሊኖር ይችላል፣ ግን ሶስቱ አካል አንዱ አይደለም፣ አንድ አይደሉም።
አድምጠኝ። እሺ
አሁን ጥያቄው እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው የተባለው አንዱ እግዚአብሔር ከሆነ ያስነሳው አንዱን እግዚአብሔር ነው።
መልካም፣ አንድ እግዚአብሔር አለ። አንዱ እግዚአብሔር በሶስት አካላት ተገልጧል። አሁን ስለ ስራ ካወራኸኝ
አንዱ እግዚአብሔር አንዱ ገባኝ። አንዱ እግዚአብሔር አንዱ እግዚአብሔርን ያስነሳው ወይስ አንዱ እግዚአብሔር ፍጡርን ያስነሳው?
Okay፣ አሁን ይሄ የስራ ድርሻ ነው። አሁን ይሄ
ጥያቄ ነው የጠየኩህ።
ስለ ስራ ድርሻ ነው።
ስራ ድርሻ አልጠየኩም እኔ።
ስለ ስራ ድርሻ ነው።
ስለ ምንነት ነው እኔ እያወራ ያለሁት።
ጅራታን አስገባለሁ። ምርጥ ምርጥ መምህር
ጅራታን ተው። ቆይ አንተ okay፣ አንተ አቅም የለህም። እሺ በቃ እሺ፣ አቅም የለውም ጨርሷል። በቃ ጅራታን አስገቡት።
መልካም ግን
በቃ አንተ በቃ ፊልጵስዩስ mute አድርግና ተቀመጥ። በቃ።
No በጣም እሺ።
እሺ አሁን እሺ ስላሴ እንዲያስረዳን መጣ ማለት ነው guys።
እሺ no፣ አንዴ ሰላም ልበለው ጅራታ።
አንተ አፍ የለህም ከዚህ በኋላ በቃ።
Okay ጅራታን ሰላም ልበለው።
ሰላም ሰላምታ አቅርብ።
አይ ከዛ በፊት እሱ ካለው ነገር ነው የምንጀምረው። እሺ ሰላም በለውና ኢየሱስ ክርስቶስ ፍጡር ነው ከሚለው ይጀምርና
አዎ
እንቀጥላለን። ቀጥል ፊልጵስዩስ። በዚህ ጸባይ ምርጥ ነው። ሰላምታ አቅርብ።
እሺ። ያው እብርሽ እንዴት አይነት ላብ እንዳላበኝ ብትል ሙቀት ነው ያለሁት። ጌታ ምስክሬ።
ሙቀቱ ብቻ ይቅርታ ጋር
በእውነት No፣ በጣም ሙቀት ነው።
እሺ አይ ይቅርታ። እሺ እንደዛ
49 ዲግሪ ሴንቲግሬድ ነው። ጀነሬተር ተበላሽቶብኝ ማለት ነው። ያለሁበት ቦታ 49 to 51።
ችግር የለውም። አብሽር አብሽር።
ወንጌል ስለሆነ አንተ እንደማትቀበሉት አውቃለሁ። ያ ወንጌል ስለሆነ ያንን ሰምታችሁ የዘላለም ሕይወት ተካፋይ እንድትሆኑ ነው የኔ ፍላጎት።
እኛም ራሱ ስንት ዲግሪ ነው ብርዱ አቡኪ? እኔ በጣም እየበረደኝ ነው። በጣም የሌለ ብርድ አለ እኛ ጋር ራሱ።
ይመችህ ይመችህ። አይ በቲሸርት አትሆንም ነበር። እኔ
አይ ሙቀት ውስጥ አሁን ትንሽ ያው እንደምንም ብዬ ሙቀት ውስጥ ገባውና AC ካለ ክፈት አካባቢ ተው ፊልጵስዩስ በቃ አንተ።
እሺ ጅራት
ድንጋይ ነበር ደስ ይበላል ከኝ እኮ ቅድም ተው 7-0 ነው። ለማንኛውም ጅራታ ጋር እንቀጥል።
የመጀመሪያ ፊልጵስዩስ የመጀመሪያ አይደለም።
10-0 ነው።
ብዙ ጊዜ በሱ እጅ ሰዎች ላብ እንትን ይሉበታል። እንደዛ መሰለኝ ይብሮ።
Yeah, that's what
Okay፣ አይ ብረ ተው እንጂ በቃ። አይ በጣም ምርጥ ሰው ነው። ተው፣ በጣም ተመችቶኛል።
አላህ ይመቸው ፊልጵስዩስ። አላህ
ይመቻችሁ፣ ይመቻችሁ። ጌታ ኢየሱስ ይወዳችኋል። እኔም እወዳችኋለሁ።
እኛም እንወደዋለን።
Yes፣ እኔም እወዳችኋለሁ። ይኸውልህ፣ አይ እኔ እወዳችኋለሁ ብዬ ስናገር የእሱ ፍቅር እኔ ውስጥ reflect አድርጓል፣ ተንጸባርቋል።
አንዱ አምላክ ይወዳል።
ስለዚህ ያ የተንጸባረቀው ፍቅር፣ ይኸውልህ እብርሽ፣ ያ የተንጸባረቀው ፍቅር ሰውን ሁሉ እንድወድ አድርጎኛል። ስለዚህ እወዳችኋለሁ ስል አምላኬ ሰውን ስለሚወድ በዛ ፍቅር እኔም እወዳችኋለሁ፣ አልጠላችሁም። አስተምሮ እቃወማለሁ፣ እጠላለሁ። Okay፣ አስተምሮ
ትክክል ነህ።
አሁን እንዳልከው ግን ከዛ ተቃራኒ በተለይ እኔ ሚዲያ ላይ የሚገኙ ኦርቶዶክስ ተዋህዶ ቤተክርስቲያኖች ያው ቅድም እንደዛ አታርጉ ብለሃል፣ ችግር የለውም። ያው normally domination ኑን ስላለ ነው የምናገረው ነው። አብዛኛው ጸባያቸው ልክ አንተ እንዳልከው እንዳንተ የሚጠራ ጸባይ ሳይሆን የሚነቅፍ ጸባይ ነው ገና እና ለነሱ ራሱ መልእክት ብታስተላልፍ ደስ ይለኛል። I think ጥሩ እንትን።
እኔ ይኸውልህ ከክርስቶስ የተካፈለ፣ ከክርስቶስ ከእግዚአብሔር የተካፈልነው ባህሪ አለ፣ የተቀበልነው ነገር ያ ፍቅር ነው። በፍቅራችን በምድር ላይ እንድንገለጥ ነው የሚፈለገው። ያንን መልካሙን ፍቅራችንን፣ መልካሙ አኗኗራችንን ሰዎች ተመልክተው የእኛን ጌታ wow